አንብቡ መጽሐፍ ቅዱስ። ቤተ ክርስቲያን ሙሉ ናት፣ ወንጌል ናት። በአጠቃላይ ቤተ ክርስቲያን ወንጌል ናት። ልንገርህ፣ ቤተ ክርስቲያን ወንጌል ናት። ስለ ችጋር ነው መዝሙሩ ራሱ ስለ ችጋር፣ ስብከቱ ስለ ችጋር፣ ስለ ችጋር። ችጋር የምለው የዚህን ዓለም ኑሮ ነው። ስብከቱ ችጋር፣ መዝሙሩ ችጋር። ምን የምታስተምሩት ነገር አላችሁ ከዚህ ውጭ? ተሰድባችሁ የምታሰድቡን፣ አንድ ጴንጤ መጥቶ አንድ ቃል ቢነግራችሁ እየሮጣችሁ የምትሄዱ ወይ የምትማቱ፣ አንድ ጥቅስ መናገር የማትችሉ፣ ቤተ ክርስቲያን መጥታችሁ ቀጤማና አሪቲ እየገዛችሁ የምትመለሱ እናንተ ናችሁ የምታሰድቡ። ርዕሴ ስለ መተላለፋችን ቆሰለ ነው፣ ግን ጥቂት ነገር መናገር ስለፈለግኩ ነው። አስተውሉ። ከዚህ በፊት በተለያዩ አጋጣሚዎች ለሰዎች ተናግሬዋለሁ፣ በመድረክ ላይ ማስተምሬው አውቃለሁ። የወላዲት አምላክ የእመቤታችን ነገር ከክርስቶስ ጋር እንዴት የታሰረ እንደሆነ እንድታውቁት ነው። በምድር ላይ ከቤተልሔም ጀምሮ እስከ ቀራንዮ ድረስ፣ ከተወለደበት ከተጸነሰበት ጊዜ ጀምሮ፣ ክርስቶስን በማኅፀኗ ከተሸከመችበት ጊዜ ጀምሮ እስከ ቀራንዮ ድረስ በምድር ላይ አብሮ የነበረ ፍጥረት ከፍጥረት ወገን መካከል ከድንግል ማርያም በስተቀር ማንም ሰው አይገኝም ወገኖች፣ ማንም ሰው አይገኝም። ተመልከቱ፣ ቤተልሔም ላይ ዮሴፍን ልናገኘው እንችላለን። ወደ ግብፅ ሲሰደድ ዮሴፍ ከድንግል ማርያም ጋር ነበረ። ዘመን ቢገድበውም፣ በዘመን ምክንያት ሳይኖር ቢቀርም፣ መከራ በሚቀበልበት ሰዓት፣ ክርስቶስ በሚሞትበት ጊዜ፣ ክርስቶስ በሚገረፍበት ጊዜ ግን ዮሴፍ አልነበረም። እዛ ቀራንዮ ላይ ደግሞ ዮሐንስን ልንመለከት እንችላለን። ዮሐንስ ቀራንዮ ላይ አለ፣ ቤተልሔም ላይ የለም። ከቤተልሔም ጀምሮ እስከ ቀራንዮ ድረስ ከተወለደበት ጊዜ ጀምሮ 33ቱንም ዓመት በዚህ ምድር ላይ በተመላለሰበት ጊዜ ከሰው ፍጥረት ከኢየሱስ ክርስቶስ ጋር የነበረችው እሷ ብቻ ናት። ማንም የለም። ሐዋርያት እኮ ዛሬ ጴጥሮስ እንዲህ አለ፣ ጳውሎስ እንዲህ አለ፣ ቅዱስ ጳውሎስ ይህን መሰከረ፣ ቅዱስ ጳውሎስ ይህን አስተማረ እያልን የምንናገርላቸው እኮ እነዚህ ሰዎች እኮ አስተውሉ፣ ክርስቶስን የሚያውቁት እኮ ከ30 ዓመት በኋላ ነው። ክርስቶስ ከተጠመቀ በኋላ ከመረጣቸው በኋላ 3 ዓመት ነው የሚያውቁት። 33ቱንም ዓመት የምታውቀው ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን ናት እንጂ ሌሎቹ ወንጌላውያኑን ብትመለከቱ፣ ሐዋርያቱን ብትመለከቱ ክርስቶስን የሚያውቁት ለ3 ዓመት ብቻ ነው አጠገብ። ለዚያውም ሲጠፉ፣ ሲበተኑ፣ ሲቀርቡ፣ ሲርቁ፣ ሲያምኑ፣ ሲክዱ ነው እንደዚህ የነበሩት። እስከ መጨረሻው ግን የነበረችው እሷ ናት። ዛሬ የመጨረሻውን የክርስቶስን መከራ የምናስብበት ነው። የመጨረሻው የልጇ መከራ የኢየሱስ ክርስቶስ መከራ ሲኖር እናቱ እንዴት ልቧ ተሰብሮ፣ እንዴት በሐዘን፣ እንዴት በስብራት እንደኖረች የሚተርክ መዝሙር ነው የዘመርነው። እግዚአብሔር የተመሰገነ ይሁን። ለምናምን ለኛ ቅዱሳን መላእክት ይጠብቁናል። አይጠብቁንም ለምትል አይጠብቁህ፣ አያማልዱንም ለምትል አያማልዱህ። እኛ የንጉሱ የእግዚአብሔር ልጆች ነን። የንጉሱ የእግዚአብሔር ልጆች ስለሆንን እኛ ጠባቂ ያለን፣ ታዳጊ ያለን፣ የሚጠብቀን ከፊት ለፊታችን የሚቀድም የሚራራልን፣ እንቅፋቶችን ሁሉ ከፊት ለፊታችን የሚያስወግድልን ጠባቂ መልአክ አለን። እኛ ይጠብቀናል። የንጉሱ የመድኃኔዓለም የኢየሱስ ክርስቶስ ልጆች ነን። እንኳን የሰማያዊ ንጉስ፣ እንኳን የእግዚአብሔር ልጆች፣ እንኳን የሥላሴ ልጆች ይቅርና የዚህ ዓለም ባለስልጣን ልጆች እንኳን ጠባቂ አላቸው። ጠባቂ አላቸው፣ እረኛ አላቸው፣ የሚጠብቃቸው የሚያያቸው አለ። ከክፉ ነገር ጠላት ክፉ ነገር እንዳያደርስባቸው የዚህ ዓለም ነገስታት ልጆቻቸው በብዙ ይጠበቃሉ፣ በብዙ ይታያሉ፣ በብዙ ይከለላሉ፣ በብዙ ይሸፈናሉ። የዚህ ዓለም ጠባቂዎች እንኳን፣ የዚህ ዓለም ሰዎች እንኳን፣ የዚህ ዓለም የነገስታት ልጆች በመሳሪያ ይጠበቃሉ፣ በኃያላን ይጠበቃሉ። እኛ ደግሞ የንጉሱ የመድኃኔዓለም የኢየሱስ ክርስቶስ ልጆች ነን። ጠባቂ አለን። ጠባቂያችን ቅዱስ ሚካኤል ነው። ጠባቂያችን ቅዱስ ገብርኤል ነው። ይጠብቅሃል ብሎ የነገረን መድኃኔዓለም ነው፣ ሰው አይደለም። መልአኬን በፊት እሰድልሃለሁ ተጠንቀቅ ያለን፣ ይጠብቅሃል፣ በዙሪያ ይሰፍራል ያለን እግዚአብሔር ነው። ይጠብቀናል ብለናል። መላእክቱ ይጠብቁናል። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በእግዚአብሔር ቀኝ ናት። ስለዚህ በረከቷና ምልጃዋ ቃል ኪዳኗ ከእኛ ጋር ነው ብለን እናምናለን። እኛ ለማታምን አትጨነቅ፣ ግድ የለም ሚካኤል አይጠብቅህ፣ አይጠብቀኝም ካልክ አይጠብቅህ። አንድ ነገር ግን እንዳትረሳ፣ በዚህ ምድር ላይ የሰይጣንን ኃይለኛነት እየሰበክ ሰይጣን ይሄን ያደርጋል፣ ሰይጣን ይሄን ይሰራል፣ ሰይጣን ይጨምራል፣ ሰይጣን ይቆርጣል፣ ሰይጣን እንዲህ ያደርጋል እያልክ እየሰበክ እያነበብክ እያስተማርክ ግን ሰይጣን ስራ አለው እያልክ የተሸነፈው መልአክ፣ የወደቀው መልአክ፣ ድል የተደረገው መልአክ፣ ቅዱስ ሚካኤል ከሰማይ የወረወረው መልአክ ይሰራል እያልክ ቅዱስ ሚካኤል አይሰራም ስትል ግን እግዚአብሔር ልቦና ይስጥ። የተሸነፈው መልአክ፣ የወደቀው መልአክ ዘንዶ እዚህ ምድር ላይ በእኔና በአንተ ፊት ለፊት እንቅፋት ሊያኖር ዙሪያችን ከቦ ሊውጠን መጽሐፉ እንደሚለው ሊውጠን እየዞረ ዘንዶ ስራ አለው እያልክ ያሸነፈው መልአክ፣ የእግዚአብሔር መልአክ፣ ዘወትር የአምላካቸውን ፊት የሚያዩት የእግዚአብሔር መላእክት አይጠብቁኝም ካልክ ከእግዚአብሔር ቃል ጋር ነው የተጣላው። የእግዚአብሔር ቃል ግን የሚለው የእግዚአብሔር መልአክ በፊት እንደሚሰፍር እንደሚጠብቅ ተነግሮናል። የሚገርም ነገር ነው። አስተውሉ። ከርዕሴ የምወጣው እዚህ ጋር በሚሰጥ ወደ ርዕሴ እንኳን ገና ሳልገባ እንዴት አንድ ሰው እስኪ ጭንቅላታችሁን አስቡት። እንዴት አንድ ሰው ሰይጣን በዚህ ምድር ላይ ስራ ይሰራል እያለ ደግሞ መጽሐፍ የሚውጠውን ፈልጎ በዙሪያችሁ እንደሚያገሳ አንበሳ ይዞራል ተብሎ እየተነገረ፣ ይዞራል ተብሎ እየተነገረ ዲያብሎስ እንዴት አሸናፊው መልአክ፣ ድል አድራጊው መልአክ፣ ተዋግቶ የጣለው መልአክ እንዴት ስራ የለውም ተብሎ ይታሰባል? ይሄ እኮ በእውነት እንደው አንድ ጥቅስ ይዞ ብቻ ተንጠልጥሎ ኢየሱስ ጌታ ነው እያሉ መዝለል እኮ አይደለም። ኢየሱስ ጌታ ነው እያሉ መጮህ እኮ አይደለም። የእግዚአብሔር ቃል ምስጢር ይሄ አይደለም እንዴ። እኛ የእግዚአብሔር ልጆች ተብለን ልንጠራ ስልጣን ተሰጥቶናል። እሺ መልካም። ታዲያስ የሰው ባለስልጣን ልጆች እዚህ እኮ ምሳሌ ያለን እኮ የባለስልጣን ልጆች በምን አይነት ሰራዊት ይጠበቃሉ? የኛ ሰራዊታችን ቅዱስ ሚካኤል ሰራዊትና ነገዱ ናቸው። ሚካኤልና ነገዱ ናቸው። የሚካኤል ነገር ነው፣ የገብርኤል ነገር ነው። እነዚህ ቅዱሳን መላእክት ይጠብቁናል ብለን እናምናለን። ስለዚህ የማይመቻችሁ ሰዎች ካላችሁ የሚመቻችሁን ሄዳችሁ ስሙ፣ ግን እንዳትረሱ የተሸነፈው መልአክ፣ የወደቀው መልአክ ሰይጣን እዚህ ምድር ላይ ስራ አለው እያላችሁ አሸናፊዎቹን መላእክት ከሰማይ የወረወሩትን የጣሉትን ዘንዶና መላእክቱ ተዋጉ። ራእይ ዮሐንስ ምዕራፍ 12 ተዋጉ አልቻላቸውምም ነው የሚለው። አልቻላቸውም። ዘንዶና መላእክቱ ተዋጉ አልቻላቸውምም ነው። ከሰማይ ወርውረው ጣሉት። ማን ጣለው? ሚካኤል ጣለው። ማን ጣለው? ቅዱስ ገብርኤል ጣለው። ማን ጣለው? ቅዱስ ዑራኤል ጣለው። ማን ጣለው? ቅዱስ ራጉኤል ጣለው። ወደ ምድር ጣለው። ወድቋል። የተጣለ ነው። የተጣለው መልአክ ስራ ይሰራል እያላችሁ፣ የተጣለው መልአክ በዚህ ምድር ላይ ሰዎችን ከሰዎች ያጣላል፣ ይወጣል፣ ይገባል እያላችሁ ድል አድራጊዎቹ መላእክት ላይ ለምን እናንተ መላእክት ታመልካላችሁ? እኛ መላእክት አናመልክም። የምናመልከው የድንግል ማርያም ልጅ ኢየሱስ ክርስቶስን ነው። እኛ መልአክ አናመልክም። እኛ ድንግል ማርያምን አናመልክም። ኢየሱስ ጌታ ነው ብለን የምናመልከው የጌቶች ጌታ፣ የአማልክት አምላክ፣ የኃያላን ኃያል፣ የነገስታት ንጉስ ነው ብለን የምናመልከው ኢየሱስ ክርስቶስን ነው። እሱ ነው የታረደልን፣ እሱ ነው የሞተልን፣ እሱ ነው የቆሰለልን፣ እሱ ነው ሕማማችን የተሸከመው። ዛሬ ስለማንሰማ ነው። ቤተ መቅደስ ውስጥ ሳምንቱን ሙሉ በሰሙነ ሕማማት የሚተረከው ትረካ ምንድን ነው? የሚሰበከው ምስባክ ምንድን ነው? የሚለቀሰው ለቅሶ፣ የሚነበበው እንባ ምንድን ነው? የክርስቶስ መከራ ብቻ እኮ ነው። የክርስቶስ መከራ ብቻ ነው። በዚህ ቀን በ20 በማትሞላ ገጽ የተጻፈው የክርስቶስ መከራ እኮ አልተጻፈም። የክርስቶስ መከራ እኮ አልተጻፈም። ኢየሱስ ክርስቶስ ያደረገው ሁሉ አልተጻፈም። ያልተጻፈውን ጽፈው ሐዋርያት ያስቀመጡት መጽሐፍ አንድ ላይ አጭቃ በ2000 እና በ3000 ገጽ አስቀምጣ የምታነብ፣ የክርስቶስን መከራ የምታነብ ቅድስት ቤተ ክርስቲያን ናት። አዎ፣ አንብባ ሳምንት ሙሉ ተነቦ ለ30፣ ለ40፣ ለ50፣ ለ100 ተነቦ የማያልቅ የክርስቶስን መከራ እንዲህ ቁጭ አድርጋ የምትተርክ ተዋሕዶ ቅድስት ቤተ ክርስቲያናችን ናት። እንዲህ ቁጭ አድርጋ በአማርኛውም በግዕዙም አስቀምጣ የምታስተምር ቤተ ክርስቲያን ናት። ሌላ አናመልክም፣ አታጭበርብሩ። ከዚች ቤተ ክርስቲያን ውጭ ያለ አታጭበረብሩ፣ አታጭበርብሩ። እኛ የምንሰብከው የሰቀልነው ጉልላቱ ላይ የሰቀልነው የኢየሱስ ክርስቶስን መስቀል ነው። ሳምንቱን ሙሉ ተንበርክከን የምናለቅሰው ስለ ክርስቶስ ነው። ሳምንቱን ሙሉ ተንበርክከን የምንሰብከው ስለ ክርስቶስ፣ ስለ መከራው፣ ስለ ችንካሩ ነው። ኦርቶዶክስ ክርስቶስ ናት። እናንተ ናችሁ ክርስቶስን የማታመልኩት፣ እኛማ እናመልከዋለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን በልቧ ሰቅላ ታመልከዋለች። በጉልላቷ ላይ ሰቅላ ታመልከዋለች። በካህናቶቿ ጥምጥም ላይ ሰቅላ ታመልከዋለች። መስቀሉን አሸክማ ወደ መንደር ልካ ትሰብከዋለች። ሌላ ስብከት የላትም። ስብከቷ ክርስቶስ ነው። ሃይማኖቷ ክርስቶስ ነው። ቅድስናዋ ክርስቶስ ነው። ሙሽራዋ ክርስቶስ ነው። ከዚህ ሌላ የላትም። አታጭበርብሩ። ኢየሱስ ጌታ ነው። አዎ እኔ ያው ኦርቶዶክስ ነኝ። ማን አስተማሪ? እግዚ ኢየሱስ፣ በግዕዙ ጌታ ኢየሱስ ማለት ነው። ጌታ ኢየሱስ ብላ የምትሰብከው ክርስቶስ ቤተክርስቲያን ናት። ናና ግባና ቤተ መቅደሷ ግባና አንብብ። ሳታውቅ ሳትሰማ አንዲት ገጽ አንዲት ሚስጥር ሳትጠይቅ ዘለወታ ሃሌሉያ እያልክና ኢየሱስ ጌታ ነው በማለት ክርስቶስን አታገኘውም፣ አታገኘውም። ሁሉም እንደሚገባው እናከብራቸዋለን፣ እንደሚገባው እንቀበላቸዋለን። መላእክትን በሚገባቸው ክብር እናከብራለን። ቅዱሳንን በሚገባቸው ክብር እናከብራለን። አብርሃምን እኮ እግዚአብሔር እናንተን የሚቀበል እኔን ይቀበላል፣ እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ይጥላል። አብርሃምን እኮ የመረቀ ይመረቃል፣ የረገመ ይረገማል እኮ ነው የተባለው።
የረገመ የተረገመ ነው፣ የመረቀ የተመረቀ ነው የተባለው እኮ አብርሃም ነው። አብርሃም እኮ ነው ታላላቅ ስልጣን የተሰጣቸው እኮ ነው። ጴጥሮስ እኮ ምንድን ነው የተባለው? አባት ሆይ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን ብሎ ሲጠይቀው በአባቴ መንግስት ከማዕዴ ትበላላችሁ፣ ከጽዋዬ ትጠጣላችሁ፣ በ12ቱ ነገደ እስራኤል ዙፋን ላይ ተቀምጣችሁ ትፈርዳላችሁ ያለው ማን ነው? ኢየሱስ እኮ ነው። ማን ነው? ኢየሱስ ነው ያለው። ማንን? ሐዋርያትን። አባት ሆይ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ይሄ እኮ የአዲስ ኪዳን ትምህርት ነው። ማን ያስተማረው ይመስላል? መኩሪያ ይመስላል? የኦርቶዶክስ ሰባኪ ይመስላል? ቄስ ገሌ አባ ገሌ ይመስላል? አይደለም። ኢየሱስ ነው። ኢየሱስ ነው ያስተማረው። ኢየሱስ ሲያስተምር ምን እንዳለ ታውቃለህ? ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን ብሎ ጴጥሮስ ሲጠይቀው በአባቴ መንግስት ከማዕዴ ትበላላችሁ፣ ከጽዋዬ ትጠጣላችሁ፣ በ12ቱ ነገደ እስራኤል ዙፋን ላይ ተቀምጣችሁ ትፈርዳላችሁ ነው ያላቸው። ይህን እኮ ክርስቶስ ነው ያለው። ማን ያለው ይመስላል? ክርስቶስ እኮ ነው። ለቅዱሳን የሰጠው ጸጋ፣ ለቅዱሳን የሰጠው ኃይል፣ በቅዱሳን ላይ ያፈሰሰው የእግዚአብሔር ጸጋ ብዛት ትከለክለዋለህ እንዴ? መንክር እግዚአብሔር በላዕለ ቅዱሳኒሁ። እግዚአብሔር ኃይሉ የተገለጸው በቅዱሳን ላይ ነው። ኃይሉ የተገለጠው ዛሬ እንኳን እናንተ እንኳን በዚህ ምድር ላይ ያላችሁ በዚህም በዚያ የምትሉ ታምር ተገለጠ፣ በዚህ ሰራን፣ ዕውር አበራን፣ ጎባጣ ቀናን ትላላችሁ። በጥላቸው የፈወሱ፣ ሳይናገሩ የፈወሱ፣ በጥላቸው በጨርቃቸው የፈወሱ እኮ ቅዱሳን ናቸው። ይሄ እኮ በአዲስ ኪዳን የተከናወነ እኮ ነው። ለቅዱሳን የሚገባውን ክብር እንሰጣለን። አናመልክም። እኛ ቅዱስ ገብርኤልን አናመልክም፣ ቅዱስ ሚካኤልን አናመልክም። የሚገባቸውን ክብር ግን እንሰጣለን። ይጠብቁናል እንላለን። ይጠብቀኛል፣ የኔ ሚካኤል ይጠብቀኛል። እኔ የጌታ የኢየሱስ ክርስቶስ ባሪያና ልጅ ነኝ። የሥላሴ ባሪያ ነኝ። እኛ ኦርቶዶክሳውያን የሥላሴ ባሪያ፣ ቅዱስ ሚካኤል ይጠብቀናል። ለምን ይጠብቀናል? ይጠብቃችኋል ብሎናል እግዚአብሔር። ይጠብቃችኋል ያለው እኮ በመመሪያ እኮ ከቤተ ክህነት ተላልፎልን እኮ አይደለም። ከቤተ ክህነት በመመሪያ ተላልፎልን አይደለም እኮ ቅዱስ ሚካኤል የሚጠብቀን። እራሱ እኮ ነው ይጠብቃችኋል ያለን። እራሱ ይጠብቅ ዘንድ መልአኬን እሰደዋለሁ እኮ ነው ያለው። ይጠብቅ ዘንድ መልአኬን እሰደዋል፣ እንዳታስመርረው ተጠንቀቅ ተብሎ የተነገረን እኮ፣ የተናገረን እኮ እሱ እኮ ነው። መላእክቱን ስለኛ እሱ እንደሚያዝልን ተመልከቱ። ይሄ በክርስቶስ የተነገረ፣ በክርስቶስ የተነገረ፣ ለክርስቶስ የተነገረ፣ ራሱ ሰይጣን እንኳን መጥቶ ከክርስቶስ በገዳመ ቆሮንቶስ ተነጋግሮታል። እኛን እግዚአብሔር ይጠብቁን ዘንድ መላእክትን ልኮልናል። የሰራዊት የንጉሱ ልጆች ነና፣ የእግዚአብሔር ልጆች ነና። የእግዚአብሔር ልጆች ታዲያ እንዴት ዝም ብለን እንለቀቃለን? የኦባማ ልጆች እኮ እንደዚህ ተብሎ አይለቀቁም። የትራምፕ ልጆች እኮ እንዲህ ተብሎ አይለቀቁም እኮ። የዶክተር አብይ ልጆች እኮ ዝም ብሎ አይለቀቁም እኮ፣ ጠባቂ ያላቸው እኮ። እኛስ የማ ልጆች ነን? የእግዚአብሔር ልጆች ነን። ይጠብቁናል። አይጠብቀኝም ሚካኤል ካልክ አይጠብቅህ፣ አይጠብቀኝም ገብርኤል ካልክ አይጠብቅህ። እንደ እምነት ይሁንልህ። እኔ ግን ይጠብቀኛል፣ ሚካኤል ይጠብቀኛል እላለሁ። ስለዚህ ስለ ቅዱሳን በተናገርን ቁጥር፣ ስለ እመብርሃን፣ ስለ ወላዲተ አምላክ በተናገርን ቁጥር፣ ስለ ቅዱሳን በተናገርን ቁጥር የምታመልኩት ቅዱሳንን ነው፣ የምታመልኩት ድንግል ማርያምን ነው፣ የምታመልኩት ገሌን ነው። አናመልክም። አታጭበርብሩ። አናመልክም። የምናመልከው ኢየሱስ ክርስቶስን ነው፣ ስላሴን ነው፣ አብ ወልድ መንፈስ ቅዱስን ነው የምናመልከው። ሃይማኖታችን እንደዚህ ነው። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ የአንድ አብ ልጅ በሚሆን በእግዚአብሔር ወልድ እናምናለን። በመንፈስ ቅዱስ እናምናለን። ይሄ ነው። በአንዲት ጥምቀት እናምናለን። ይሄንን ነው እኛ የምናምነው። ሃይማኖታችን ይሄ ነው። አታጭበርብሩ። እኛማ ክርስቶስን ነው። እኔ ዛሬ የመጣሁት የሰጠሁት ምንድን ነው ርዕስ ተመልከቱ፣ ምን ያህል comment ወደ ሌላ ነገር እኔ የመጣሁት ስለ ክርስቶስ መከራ ላስተምር ነው። ምን ብዬ ነው ርዕስ የሰጠኋችሁ? ስለ መተላለፋችን ቆሰለ፣ ስለ መተላለፋችን ቆሰለ ብዬ እዚች ጋር ይከራከራሉ ሰዎች፣ መሰዳደብ ይጀምራሉ። እኛ ቤተክርስቲያን እንደ ቤተክርስቲያን ክርስቶስን እንደማትሰብካት፣ ክርስቶስ እንደ ቤተክርስቲያን ክርስቶስን የሚሰብክ የለም። ወገኖቼ ኦርቶዶክሳውያን የምትሰሙ ቤተክርስቲያን የምታስተምራችሁን ስሙ። እንደ ክርስቶስ ተመልከቱ። ኢየሱስ ያደረገው ተአምር እኮ እዚህ 20 በማይሞላ ገጽ እኮ አለቀ እኮ፣ 20 በማይሞላ ገጽ። ግን ሐዋርያዊት ቤተክርስቲያን ሐዋርያት ያሉትን የጻፉትን በሙሉ ሰብስባ ያስቀመጠች ቤተክርስቲያን ግን ትተርክልናለች፣ ታስተምረናለች። እያንዳንዱን ጽፋ አስቀምጣ ያ ነው የሚነበበው ዛሬ ግብረ ሕማማት ተብሎ ግብረ ሕማማት ያን የሚያክል ከ1000 ገጽ በላይ የሆነ መጽሐፍ በሙሉ የሚተርከው የማን ነው? የክርስቶስን መከራ ነው። ከእናቱ ጋር ያለ ታሪክ ቢኖረው ከመከራው ጋር የተያያዘ ነው። ስለዚህ ወገኖቼ እኛ በልኩ ቤተክርስቲያን በልክ በልኩ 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 አድርጋ አስተምራናለች።
ቅዱሳን እነማን? ለቅዱሳን የሚገባውን ነገር እንዴ ሲጀመር እኮ ሲጀመር ገና ሲጀመር ስለ ቅዱሳን እኮ ማስተማር የተማርነው፣ ስለ ቅዱሳን ማስተማር የተማርነው እኮ ሲጀመር ገና ሲጀመር ስለ ቅዱሳን ማስተማር የተማርነው እኮ ከእግዚአብሔር ነው። እኛ እኮ አይደለም ስለ ቅዱሳን የመጀመሪያው አስተማሪ ስለ ቅዱሳን እግዚአብሔር ነው። አስተማሪው ስለ ወንድ ምን አድርጎ አስተማረ? ምን አድርጎ አስተማረ? ታስታውሳላችሁ? አሮን፣ ሙሴና ማርያም፣ ማርያምና አሮን ሙሴን አሙት፣ ኢትዮጵያዊቷን ስላገባ ሙሴን አሙት ይላል። እንዴ እሱ ብቻ ነው እንዴ? እግዚአብሔር በሱ ብቻ የተናገረ ነው እንዴ እያሉ፣ ነብይ እሱ ብቻ ነው እንዴ? በሌሎችስ የተናገረ አይደለም? ሙሴን አሙት። እግዚአብሔር ወረደ። ጻድቁን ቅዱሱን በቤቱ ሁሉ የታመነ የተባለለትን ሙሴን ስላሙት እግዚአብሔር ተቆጣ። እግዚአብሔር ተቆጣ። እግዚአብሔር ተቆጣና ወረደ። እግዚአብሔር ሙሴ ስለታማ እግዚአብሔር ወረደ። እኛ ስለ ሙሴ ስንናገር ትከሱናላችሁ። እኛ ስለ ሙሴ ቅድስና፣ ስለ አብርሃም ቅድስና ስንናገር ትከሱናላችሁ። የሚሰብኩት ቅዱሳንን ነው ትላላችሁ። ሙሴ ስለታማ እግዚአብሔር ወረደ። እግዚአብሔር ወደ መገናኛው ድንኳን ወረደ። ውጡ አላቸው። ሙሴ፣ አሮን፣ ማርያም ወደ መገናኛው ድንኳን ውጡ አለና እነሱ የሚያውቁትን ሙሴ ሳይሆን እግዚአብሔር የሚያውቀውን ሙሴ አስተዋወቃቸው። እነሱ የሚያውቁት እንዲሁ ተራ መስሏቸዋል። አጣጥለው ያወራሉ። እሱ ብቻ ነው እንዴ ነብይ? እግዚአብሔር በእኛስ የተናገረ አይደለም እንዴ? እግዚአብሔር በሌሎች ነቢያት የተናገረ ያጣጥላሉ ሙሴን። አሁን እንደምታጣጥሉት አንዳንዶቻችሁ ቅዱሳን እንደምታጣሉት፣ ቅዱሳን እንደምታጣጥሉት ጮማ እየበላ የወይን ጠጅ እየጠጣ እየሰከርክ ቅዱሳንን ታጣጥላለህ። ለተራቡ አናብስት ወጥተው እሳት ውስጥ ገብተው ያመለኩትን ታጣጥላለህ። ባላውያን ነገስታት ፊት ራሳቸውን ለሰይፍ ሰጥተው ያለፉትን ታጣጥላለህ። በሞትና በሕይወት መካከል ሆነው እግዚአብሔርን ያከበሩትን ታጣጥላለህ። የእግዚአብሔርን ቃል አንብቡ። ዝም ብሎ ላይ አንስቶ መጋለብ አይደለም። እግዚአብሔር ነው የወረደው። የማያውቁትን ሙሴን አስተዋወቃቸው። የማያውቁትን ሙሴን አስተዋወቃቸው። ኑ አላቸው። ኑ አለና ሙሴና ማርያም ቁጭ አሉ። ማነው? አሮንና ማርያም ቁጭ አሉ። ስለ ሙሴ ነገራቸው። ባልንጀራ ከባልንጀራ ስለ ባሪያዬ ስለ ሙሴ ስትነጋገሩ ስለምን አላፈራችሁ? ስለምን አላፈራችሁም? ስለምን አላፈራችሁም? ስለ ሙሴ ስታወሩ ሌሎች ሰዎች ቢያወሩ አለ፣ ከሌሎች ጋር ብነጋገር በራእይ ሊገለጥ ይችላል። ባልንጀራዬ ሙሴ ግን እንደዛ አይደለም። አፍ ላፍ ባልንጀራ ከባልንጀራው ጋር አፍ ላፍ ገጥሞ እንደሚያወራ ባሪያዬ ሙሴም እንዲህ ነው። ባሪያዬ ሙሴን ስታሙት ለምን አላፈራችሁም አለ። ማርያምን እዛው ነው በለምጽ የቀሰፋት እግዚአብሔር። ምንድን ነው ያደረገው? አስተማራ። ስለማን? ስለ ሙሴ። በማን ፊት? በአሮንና በማርያም ፊት። ምን ብሎ? ጻድቅ ነው ብሎ። ለምን አማችሁት ብሎ፣ ለምን ሙሴ ታማ ብሎ ከሰማይ ወርዷል እግዚአብሔር። ይሄንን ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰብካለች። ይሄንን ኦርቶዶክስ ቤተክርስቲያን ትናገረዋለች። እኛ ስለ ክርስቶስ እንዳንናገር እዚህ ውስጥ ገብታችሁ እንቅፋት አትሁንብን። እኔ እኮ የመጣሁት ስለ ክርስቶስ መከራ ልናገር ነው። ከመድረክ አውርዳችሁኝ ነው እኮ አሁን ስለ ቅዱሳን ማስተምረው ነው ያለሁት፣ ወይም ስለ እመብርሃን እየተናገርኩ ያለሁት እንጂ ሳምንቱን ሙሉ ሌላ የምትቀላቅለው ነገር የላትም። ከኦርቶዶክስ ቤተክርስቲያን የምታስተምረው ክርስቶስን ነው፣ የምትገልጠው ክርስቶስን ነው። እንዳትረሳ። ወርዶ እግዚአብሔር ወረደ ና አለው አሮንን፣ ነይ አላት ማርያምን። ሙሴን ለምን አማችሁታል? እንዴት አታፍሩም ማለት እናንተ እንዴት አታፍሩ? ሙሴን ስታሙ እንዴት አታፍሩ? አብርሃምን ስታሙ፣ ይስሐቅን ስታፍሩ እንዴት አታፍሩ? ጴጥሮስን ጳውሎስን ስታፍሩ እንዴት አታፍሩ? ገብረ መንፈስ ቅዱስና ተክለ ሃይማኖትን ስታሙ እንዴት አታፍሩ? ቅዱስ ጊዮርጊስን ስታሙ እንዴት አታፍሩ? የግል ሕይወታችሁን ብትመዝኑት ከእነዚህ ሰዎች ጋር የሚመዘን ነው የሚለካ ነው? አይደለም፣ አይደለም፣ በፍጹም። አስተውሉ። እነዚህ ሰዎች እግዚአብሔር እንዲህ ነው። እግዚአብሔር ስለ ቅዱሳን በማን ፊት? እኔ አሁን ስለ ቅዱሳን ስላስገባ በቃ ስለ ቅዱሳን በማን ፊት አስተምሯል እግዚአብሔር? በሰው ፊት ውረድ ወርዶ ና ብሎ ተናግሮ እግዚአብሔር አስተምሯል። እኛም እናስተምራለን። በሰዎች ፊት የሰዎችን ቅድስና እግዚአብሔር አስተምሮ ያውቃል። መምህራችን፣ አስተማሪያችን፣ አብነታችን ራሱ እግዚአብሔር ነው። ወርዶ ስለ ቅዱሳን ቅድስና ተናግሮ ያውቃል። ወርዶ ስለ ቅዱሳን ያላቸውን መልካም ሕይወት ተናግሮ ያውቃል። እኛም እንናገራለን። አምልኮ ግን አይደለም። አምልኮ አይደለም። ቅዱሳን ሲጀመር እንድናከብራቸው አድርገው እኛ የቅዱሳኑን በረከት ለማግኘት የቅዱሳን የጻድቅ መታሰቢያቸው ለበረከት ነው ብሎ ስላሰበ ቅዱሳን እናስባቸዋል። ቅዱሳንማ አሳይተውት ነው የጠፉት ክርስቶስን። ዮሐንስን ተመልከት። ያ ሁሉ ተከታይ ያለው፣ ያ ሁሉ ተከታይ ያለው ዮሐንስ ክርስቶስ ሲመጣ ምንድን ነው ያደረገው? ክርስቶስ ሲመጣ ምንድን ነው ያደረገው?
ክርስቶስ ሲመጣ አየው። የጫማውን ክር ማዘቢያውን ልፈታ የማይገባኝ፣ ከኔ ኋላ የነበረው ከኔ ፊት የሚመጣው እሱ ሊልቅ እኔ ላንስ ይገባል አለና የተከተለውን ሕዝብ በሙሉ ለክርስቶስ አስረክቦ ጠፋ። የቅዱሳን ስራ ክርስቶስን አሳይቶ መጥፋት ነው። ክርስቶስን አሳይቶ ጠፋ። ክርስቶስን ቅዱሳን እኮ ምንድን ናቸው? ከዋክብት። ቅዱሳን ከዋክብት ይባላሉ። በደንብ አድርጌ ሌላ ቀን እመለስበታለሁ ስለ ቅዱሳን። ቅዱሳን ከዋክብት ናቸው። ታውቃላችሁ፣ ሰብአ ሰገልን ይዞ የመጣውን ኮከብ ታውቃላችሁ? ሰብአ ሰገል የመጡት በኮከብ ተመርተው ነው። በኮከብ ተመርተው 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 መጡ። ተመርተው መጡና ቤተልሔም ጋር ሲደርሱ ምንድን ነው የሆነው? ቤተልሔም ጋር ሲደርሱ ኮከቧ ጠፋች። ቅዱሳን ምንድን ነው ስራቸው? ኮከቧ ልክ ክርስቶስን አሳይታ እንደጠፋች ቅዱሳንም ከዋክብት ናቸው። ክርስቶስን አሳይቶ መጥፋት ነው። እሳት ውስጥ ገብተው ጠፍተዋስ እየተቃጠሉ ክርስቶስን አሳይተውታል። እየታረዱ አሳይተውታል። እየሞቱ አርደው ክርስቶስን አሳይተውታል። ለተራቡ አናብስት እየተሰጡ ክርስቶስን አሳይተውታል። በአላውያን ነገስታት ፊት ቁልቁል እየተሰቀሉ ክርስቶስን አሳይተውታል። እናስባቸዋለን፣ አናመልካቸውም። አናመልካቸውም። ቅዱሳን ነው የምታመልኩ፣ ማርያም ነው የምታመልኩ። አናመልክም፣ አናመልክም፣ አናመልክም። እኛ ማርያምን አናመልክም። አታጭበርብሩ፣ አታምታቱ። አዎ ምዕመናን በደንብ አላወቁም አላጠኑም ይሆናል። ስትጠይቋቸው ቶሎ አይመልሱላችሁ ይሆናል። ግን አታጭበርብሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ኢየሱስ ነው። ጉልላቷ ኢየሱስ ነው። ቤተክርስቲያን የኢየሱስ ክርስቶስ ሙሽራይት ናት። እሷ ለክርስቶስ እንደታጨች ሙሽራይት ሆና የምትኖር ሰማያዊት ናት ቤተክርስቲያን። ይሄ ነው። ስለዚህ ስለ ቅዱሳን ብንናገር እግዚአብሔርን አብነት አድርገን ነው። ቅዱስ እግዚአብሔር ደግሞ በቅዱሳን ፊት አይደል፣ በሰው ፊት ብቻ አይደለም ስለ ቅዱሳን የተናገረው። እግዚአብሔር በሰው ፊት ብቻ ሳይሆን በመላእክት ፊት እንኳን ስለ ቅዱሳን ተናግሯል። ኢዮብን ሲጀምር መጽሐፉን አንብቡት። መላእክት ዞረው በምድር ላይ መጡ፣ ሰይጣንም አብሮ በእግዚአብሔር ፊት መጣና ቆመ ነው የሚለው። ሰይጣን መጣ ቆመ። ሰይጣን መጣና ቆመ። ሰይጣን መጥቶ ቆመ። እነ ኢዮብ ማን ነው? ቅዱሳን መላእክት አብረው ቆሙ። የእግዚአብሔር ልጆች በምድር ላይ ዞር በመጡ በቆሙ ጊዜ ሰይጣንም አብሮ ቆመ። በምድር ላይ ተመላለሰ ሰይጣን። ኢዮብን አየዋል። ባሪያዬን ኢዮብን አየው፣ በምድር ላይ እንደሱ ያለ ጻድቅ ቅን ሰው የለም ብሎ ነገር። ይህን የሚናገረው ማን ነው? ተመልከቱ። ለሰይጣን ማን እየነገረው? እግዚአብሔር። ምን ብሎ? በምድር ላይ ኢዮብን አየኸው ወይ? ባሪያዬን ኢዮብን ተመለከትከው ወይ? አይተኸዋል ወይ? በምድር ላይ እንደሱ ያለ ጻድቅ እግዚአብሔርን የሚፈራ ሰው የለም አለ። እኛም ከዚህ በላይ ብለናል? እግዚአብሔር ካለው ሌላ ብለናል ወይ? በምድር ላይ እንደ ኢዮብ ያለ ጻድቅ፣ እንደ ኢዮብ ያለ ደግ ሰው፣ ቅን ሰው የለም ብሎ እግዚአብሔር ለሰይጣን ነገረው። ለሰይጣን ነገረው። አየው ልጄ፣ አየው ባሪያዬ፣ እግዚአብሔር አየኸው ልጆቼን የምንባል ለመሆን ያብቃን እግዚአብሔር። አየሃቸው ልጆቼ በምድር ላይ መከራ ታግሰው የሚያመልኩኝ፣ እሳት ቢመጣ እሳት ውስጥ ገብተው፣ ባህር ቢመጣ ባህሩን ቀዝፈው፣ አላውያን ነገስታት ቢነሱ መከራ ቢመጣ በችግርና በመከራ ውስጥ የሚያመልኩ ልጆቼን አየሃቸው ለማለት ለመባል ያብቃን። እሱ ስለ ኢዮብ እግዚአብሔር። እና እግዚአብሔር ታዲያ ክሰሱታ እግዚአብሔር። እግዚአብሔር ስለ ቅዱሳን ተናግሮ አይደል? ክሰሱት ሂዱና እግዚአብሔር መክሰስ የምትችሉ ከሆነ። ኦርቶዶክስ ስለ ቅዱሳን ተናገረች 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 እና ምን ይጠበስ? እና ምን ይጠበስ? እግዚአብሔር በቃ እና እግዚአብሔር ያለውን ቃል ያደረገውን እናደርጋለን፣ የሰራውን እንሰራለን። ስለ ቅዱሳን የመጀመሪያው ሰባኪ ወይም የመጀመሪያው አስተማሪ እግዚአብሔር ይባላል። ስሙ እግዚአብሔር ይባላል። ስሙ እግዚአብሔር ይባላል። ወርዶ ስለ ቅዱሳን የተናገረው እሱ ነው። ሙሴ ስለታማ ወርዶ ዝም በሉ አላቸው። ባሪያዬን ሙሴን ስታሙ አታፍሩም? እሱ እኮ ጻድቅ ነው። እሱ እኮ ቅዱስ ነው። እሱ እኮ በቤቴ የታመነ ነው። እሱን ስታሙ እንዴት አታፍሩም ብሎ ቀስፏቸው ነው የሄደው። ማርያምን ቀስፎ ሄደ። አሮንን ግን ትቶት ሄደ። ካህን ስለሆነ ትቶት ሄደ። ቀስፏቸው ነው ያለፈው። ቀስፎ ነው የሄደው የኔ ጌታ። በመላእክቱም ፊት እንደዚህ ስለ ኢዮብ። በአዲስ ኪዳንስ ምን እናገኛለን? ጴጥሮስ ምን አገኛለን ሲለው በአባቴ መንግስት በ12ቱ ነገደ እስራኤል ዙፋን ላይ ተቀምጣችሁ ትፈርዳላችሁ፣ ከማዕዴ ትበላላችሁ፣ ከጽዋዬ ትጠጣላችሁ አላቸው። ይሄ ቅዱሳን ነው። ስለ ቅዱሳን አንድ ሽቱ እኮ ይዛ የመጣች ሴት እኮ ክርስቶስ እኮ አንድ ሽቱ ይዛ መጣ፣ በኢየሱስ ክርስቶስ ፊት አርከፈከፈችው። ይሁዳ ከሽቶ ከከረጢቱ ወደ ከሚገባው ገንዘብ ይሰርቅ ስለነበረ ይሁዳ ገንዘብ ገንዘቡን ገንዘብ ገንዘቡን ያያል። የሽቶውን ውድነት ያያል፣ ብልቃጡን ያያል። ፍቅሯን የሚያይላት እሱ ሙሽራው እዛ ጋር ቆመዋል። ያደረገችውን ተመልከቱ።
ክርስቶስ ስለዚች ሴት የተናገረው ነገር ምንድን ነው? ስለዚች ሴት የመሰከረው ምንድን ነው? ያው በምድር ላይ ወንጌል በሚሰበክበት ቦታ ሁሉ ይቺ ሴት እስከ ዘላለም ይሰበክላታል። ወንጌል በሚሰበክበት ቦታ ሁሉ የዚች ሴት ታሪክ ይተረካል። የዚች ሴት ተአምር ይነገራል። ይሄን ያለው ክርስቶስ ነው። አንቺ ሴት የወደድሽው ይሁንልሽ ነው የሚለው። ተመልከቱ። አንድ ሽቱ ብልቃጥ ይዛ መጣ። የወደድሽው ይሁንልሽ ነው የተባለችው። ማን? ይቺ ሴት ደሞስ ወንጌል በሚሰበክበት ቦታ ሁሉ ስሟ ለዘላለም ለመታሰቢያ ይሆናል አለ። ሽቱ እኮ ይዛ ነው የመጣችው። ሌላ እኮ ያደረገችው ነገር የለም። ልቧን ይዛለች፣ ሽቷን ይዛለች። ንጹህ ልቧን ውዱን ሽቶ ይዛ መጥታለች። ሽቶ ይዛ ስለመጣች ስምሽ ወንጌል በሚሰበክበት ቦታ ሁሉ ይነገራል አለ። ማን? ኢየሱስ። ወንጌሉን የወለደችውስ? ይኸው ወንጌሉን የወለደችውስ? ሽቶ ይዛ የመጣችው ሴት ስሟ እስከ ዘላለም የሚጠራ ከሆነ፣ ሽቶ ይዛ የመጣችው ሴት የእሷ መታሰቢያ የሚደረግ ከሆነ፣ ወንጌል በሚሰበክበት ቦታ ሁሉ የዚህ ሴት ስም የሚጠራ ከሆነ፣ እንዲያውም የወደደችው ሁሉ የሚደረግላት ከሆነ፣ ሽቱን የወለደችውስ? ሽቱን የወለደችውስ ድንግል ማርያም ሽቱን ራሱ የዘላለም ሽቱ፣ የህይወት ሽቱ፣ የዓለሙን ክርፋት ያጠፋ የደመሰሰ ሽቱ፣ የ5500 ዘመንን የዓለምን ክርፋት የደመሰሰውን ሽቱ የወለደችውስ? ሽቱ እኮ የእሱ እኮ መዓዛ የወለደችው እኮ ነው የዓለምን ክርፋት የቀየረው። የድንግል ማርያም ልጅ እኮ ነው የዓለምን መዓዛ የለወጠው። እሷስ ይዛው የመጣችን ድንግል ይዛው የመጣችው ሽቱ፣ የማያልቅ ሽቱ፣ በዋጋ የማይተመን ሽቱ፣ በዋጋ የማይተመን ሽታው የማይጠፋ ሽቱ፣ ከዘላለም እስከ ዘላለም ከሆነበት ቀን ጀምሮ ከተወለደበት ከቤተልሔም ግርግም እስከ ቀራንዮ ድረስ የሸተተ ሽቱ፣ ዛሬም ዓለሙ እስኪያልፍ ድረስ የሚሸት የዘላለም ሽቱ ኢየሱስ የተባለ ስሙ እሱን የወለደችውስ ሽቱ በብልቃጥ ይዛ የመጣችው፣ በብልቃጥ ይዛ የመጣችው ለዘላለም ስምሽ ወንጌል በሚሰበክበት ቦታ ይታሰባል ከተባለች ሽቱ ይዛ የመጣችውስ ማነው? ሽቱን ይዛ የመጣችው ድንግል ማርያም ይሄ 9 ወር ተሸክመው ተመልከቱ። ያቺ ሴት እኮ ድሃ አይደለችም። ውድ ሽቶ ነው ይዛ የመጣችው። ገላዋን አከራይታ የምትኖር ሴት ነበረች። ከዛም ከዛም ከባለስልጣናቱ ገንዘብ ሰብስባ ብዙ ገንዘብ አላት። ኃጢአቷን ማመኗ ነው የበለጠ ብልጽግናዋ ክርስቶስ ጋር ያመጣት። ኃጢአቷን አምና መጣች። ኃጢአቷን አምና ስትመጣ ሽቷን ይዛ መጣች። ሽቷን ውዱን ሽቶ ይዛ መጣች። ውዱን ሽቶ ይዛ ከውዱ ሽቱ በላይ ግን ውድ ልቧን ይዛ መጣለች። እሱ የሚፈልገው ልብ ነው፣ ሽቶ አይደለም። ግን ሽቶውን ይዛ የመጣችበት ልብ ግን ያምራል። ሽቱን ይዛ የመጣችበት ልብ ያምራል። ሽቱ ይዘንበት የምንሄድበት ልባችንን መድኃኔዓለም ያሳምርልን። ሽቱ ይዘን የምንመጣበትን፣ ሽቱ ይዘን የምንገሰግስበትን፣ ሽቱ ይዘን ወደ መቅደስ የምንገባበትን፣ መጋረጃ ይዘን ወደ መቅደስ የምንገባበትን፣ ዕጣኑን፣ ጧፉን፣ ዘቢቡን ይዘን የምንገባበትን ልባችንን ቆንጆና የተዋበ ያድርግልን። ልቧ ያምር ነበር። ከሽቱ በላይ ልቧ ውድ ነበር። ኢየሱስ የሚያየው ያንን ነዋ። ክርስቶስ የሚያየው ያንን ነዋ። አጋዕዝተ ዓለም ሥላሴ አብ ወልድ መንፈስ ቅዱስ እግዚአብሔር አንዱ እግዚአብሔር የሚመለከተው ይህንን ነዋ። ስለዚህ ልቧ ንጹሕ ነበረ። ልቧን አየላት፣ ልቧን ተመለከተላት። ሽቱን ይዛ መጣች። እሷ በሆነበት ቦታ ሁሉ ወንጌል በሚሰበክበት ቦታ ሁሉ ለዘላለም ተመልከቱ ትታሰባለች። እቲ ሴት ይነገርላታል። ወገኖቼ እኔ ዛሬ ሰማያት የሚባል ቴሌቪዥን አለኝ። ከወንድሜ ዘላለም ኃይሉ ጋር አብረን የምንሰራበት ቴሌቪዥን ጣቢያ፣ እዛ ላይ ሰሞነኛ የሚል ፕሮግራም አለኝ። ዛሬ ከአባቶች ጋር ነበርኩ። ምስጢሩን ሲፈተፍቱት ነበር። የክርስቶስን ምስጢር፣ የዘላለም ሕይወትን ምስጢር ሲፈተፍቱት ነበር። በየቀኑ ፕሮግራም አለኝ በሰማያት ቴሌቪዥን ላይ ገብታችሁ እዩት። ሰማያት ቴሌቪዥን ብላችሁ ግቡና subscribe አድርጉት፣ እዩት። እዛ ቴሌቪዥን ላይ ማገለግላለሁ። የሚነገረው የክርስቶስ ነገር ነው። የሚነገረው የእግዚአብሔር ምስጢር ነው። የሚሰበከው የእግዚአብሔር ሐሳብ ነው። ወገኖቼ እኔ ከርዕሴ ያስወጣችሁ፣ አሁንም ወደ ርዕሴ አልመለስም፣ ወደ ነገ አሸጋግረዋለሁ። ስለ መተላለፋችን ቆሰለ። የምናገረው ስለ ኢየሱስ ክርስቶስ ነው። አሁን ግን ከርዕሴ ስላስወጣችሁኝ ከዚህ በኋላ ወደ ርዕሴ አልመለስም። እንዲሁ ስለ ቅዱሳን ተናግሬ እወጣለሁ። ስለ እግዚአብሔር ተናግሬ፣ ስላከበራቸው ተናግሬ እወጣለሁ። እሱንም ቢሆን በትክክል ባስተምር ደስ ባለኝ ነበር። እንደ አስተያየት እኮ ነው እያስተማርኳችሁ ያሉት። ቤተ ክርስቲያንን የምትከሱ ሰዎች የምታመልከው ሚካኤልን ነው። ሚካኤል ምን ብለን ነው እኛ ሚካኤል የምናመልከው? የሚካኤልን አምላክ ነው የምናመልከው። የሚካኤልን አምላክ እናከብረዋለን። የሚካኤልን አምላክ እናገነዋለን። ቅዱስ ሚካኤል ደግሞ ከፊት ለፊቴ የሚመጣውን የአጋንንት ኃይልና አሰራር ከፊት ለፊቴ ይቆርጣል። እንዲቆርጥ ስልጣን ከላይ ተሰጥቶት ይጠብቃል ተብሎ ተነግሮኛል። ወገኖቼ እኔ በጣም እንዲህ ነው የማምነው። የቀደመው እባብ ከላይ የተጣለው በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ድል ያደረገውማ ቅዱስ ሚካኤልማ እንዲህ ነው መዝሙር፣ ይሄ ነው የኔ መዝሙር፣ ይሄ ነው የኔ መዝሙር፣ ይሄ ነው። የቀደመው እባብ ከላይ የተጣለው በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ፊቱ የሚቆመውማ ቅዱስ ገብርኤልማ እያልኩ ዘምራለሁ። አለልን በፊቱ በክብር በግርማ እያልኩ ዘምራለሁ። የቀደመው እባብ ከላይ የተጣለው በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ቅዱስ ሚካኤልማ ድል ያደረገውማ አለልኝ በፊቱ በክብር በግርማ እያልኩ ቅዱስ ሚካኤል አከብራለሁ። ይጠብቀኛል። የንጉሱ የኢየሱስ ክርስቶስ ልጅ ነኝ። ዝም ብዬ ልሄድ አልችልም። ያለ ጠባቂ መሄድ አልችልም። ያለ ጠባቂ አልችልም። ታጅቤ ነው የምሄደው። በመላእክት ታጅቤ ነው የምሄደው። በመላእክት ተጠብቄ ነው የምሄደው። የዚህ ዓለም ባለስልጣናት የሚያልፈው ስልጣን፣ እኔ እኮ በማያልፍ ስልጣን የተሾምኩ፣ የእኛ ኦርቶዶክሳውያን እኮ በማያልፍ ስልጣን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በ40ና በ80 ቀን ተወልደን በክርስቶስ ፊት የተሸለም የኢየሱስ ክርስቶስ እኮ ሙሽራዎች ነን። እኛ ሙሽራዎች እኮ ነን። እኛ ሙሽራ ነን። ስለዚህ ከእሱ ጋር ተጋብተናል። በደሙ አግብቶናል። ታርዶ አግብቶናል። አጥንቱን ከስክሶ ከክርስቶስ ጋር ተጋብተናል። ተጋብተናል። ሙሽራይቱ ያለችው እሱ ሙሽራ ነው የሚለው። ሙሽራይት የተባለችው ቤተክርስቲያን ናት። ቤተክርስቲያን ማለት ደግሞ ህንፃው የምንሰበሰብበት፣ እንዲሁም ደግሞ እኛ ነን ሙሽራይት፣ እኛ ቤተ መቅደስ ነን። ታጭተናል ለክርስቶስ ሙሽራ ልንሆን። መብራቱን ይዘን እንጠብቀዋለን። እኛ የክርስቶስ ሙሽራዎች ነን ወገኖች። አታምታቱ። እዚህ ውስጥ እየገባችሁ ካልፈለጋችሁ ሂዱና የምትፈልጉበት ቦታ ሃሌሉያችሁን ቀጥቅጡ። እዛ ጋር ሂዱና ከምድር ላይ ያልወረዱ ሰባኪዎቻችሁን አዳምጡ። እኔ በእውነት ታውቃላችሁ፣ ራሳችሁ ፕሮቴስታንቶች ታውቃላችሁ፣ ራሳችሁ ከዚች ቤተክርስቲያን ውጭ ያላችሁ ሰዎች ታውቃላችሁ። አንድም ቀን ስለ ሃይማኖት የሚያስተምሩ መምህራንን ሁሉ ነው የምጠላው። እኔ በራሴ የኔን ጓደኞቼን ራሱ ነው የምጠላው። ለምንድን ነው ስለ ሃይማኖት የሚተቹት እያልኩ ተውናኛል። አንዳንድ ጊዜ ሳንወድ በግድ ወደ ሌላ ነገር ትከቱናላችሁ። በጣም ስለ ሌላ ሃይማኖት የሚያነሳ ሰው በጣም ምን አጥቶ ነው እስቲ ስለ ሌላ ሃይማኖት የሚያስተምረው እያልኩኝ በጓደኞቼ እናደዳለሁ። አንዳንዴ ግን ተወዶ አይደለም ለካ ስለ ሌላ ሃይማኖት እናንተ ራሳችሁ ፕሮቴስታንቶች ታውቃላችሁ፣ አሳምራችሁ ታውቃላችሁ። አልናገርም ነው ስለ ሃይማኖት የምናገረው፣ ስለ ራሴ የማምንበትን እምነት ነው ማስተምረው። ሌላ ነገር አንስቼ አላውቅም። እዚህ ውስጥ ገብታችሁ ግን ከእግዚአብሔር እውነት ሀሳብ ውጪ ነገሮችን አትደበላልቁብን። እኛ እናምናለን። የምታምኑ እኔ ሁልጊዜ ነው የሚገርመኝ እንጂ በእውነት ስለ ፕሮቴስታንት ሃይማኖት መተን እዚች ጋር ቪዲዮአችሁን ቪዲዮ እያሳየን እናውራ ብንባል ጉድ አናውራ፣ ግን ሰዓት የለንም። እኔ I'm not that kind of type, I'm not እንደዚህ አይነት person አይደለሁም። እኔ I'm not እንዲህ አይነት ቀብቼ እገሌ ዳንሳ እንዲህ አለ ጩፋ እንዲህ አለ እያልኩ የምበሳበስ ቀሽም ሰው አይደለሁም። እኔ I'm not, I don't have time። የፈለግከው ልትል ትችላለህ። I'm not እንዲህ አይነት ነገር አላደርግም። የክርስቶስ ወንጌል እያለኝ ስለ ሰው ልስበክ እንዴ? ስለ ሰው ግን እናንተ ፕሮቴስታንት የሆናችሁ ሰዎች ለምሰው የምትሰሙኝ ሰዎች ካላችሁ እዚህ ውስጥ እስኪ ምድሩን ልቀቁልን በሏቸው ሰባኪዎቻችሁን። እኔም ሁሌ የሚገርመኝ ይሄ ብቻ ነው። የውሸት ነቢያት፣ የጫማ ጥፊ ሰባኪዎች ምናምን እያልኩ ተው፣ እሱን አላነሳም። ግን መቼ ነው ምድሩን ለቀው የሚያስተምሯችሁ እነዚህ ሰዎች? እስኪ ምድሩን ለቀው የሚያስተምሯችሁ መቼ ነው? ዘላለም ዓለማቸው ተራራሽ ሞላ፣ እንትንሽ ጎደለ፣ ቪዛ ተመታልሽ፣ ቪዛ ሲመታልሽ አየው፣ እንደዚህ የሆነሽ የሆነ ነገር ኑሮ ሲሳካልሽ አየው፣ እንዲህ ሲሳካልሽ አየው፣ ይሄ ሲሞላልሽ፣ ይሄ ሲቃናልሽ፣ እንዲህ ሲደረግልሽ። መቼ ነው ምድሩን ለቀው የሚያስተምሯችሁ? የሰማዩን ኑሮ የሚያሳዩአችሁ መቼ ነው? መቼ ነው እስኪ ራሳችሁ ታዘቡ። እያንዳንዱ ሰባኪዎቻቸውን ተመልከቱ። የሚያስተምሯችሁ ስለ ምድር ነው። መዝሙሮቻችሁን ራሱ ተመልከቱ። ከስንት አንዱ ነው እንደው ክርስቶስ ኢየሱስ ክርስቶስ እያለ የሚና አብዛኛው ተራራ ተናደ ሸለቆ ሞላ ነው። ተራራው ተናደ ሸለቆ ጎተራ የሞላ ነው። ችግር ያለፈ ነው። እዚህ ጋር ስለ ችግር ነው። በቃ ስለ ችጋር ነው መዝሙሩ ራሱ ስለ ችግር፣ ስብከቱ ስለ ችጋር፣ ስለ ችጋር። ችጋር የምለው የዚህን ዓለም ኑሮ ነው። ስብከቱ ችጋር፣ መዝሙሩ ችጋር። ምን የምታስተምሩት ነገር አላችሁ ከዚህ ውጭ? ስለዚህ እኔ በግሌ በአጋጣሚ እናንተ ከታችሁኝ ነው እዚህ ጋር comment ሲጻፍ ወደዚህ ገብቼ እኔ አልገባም። ራሳችሁ እኔ ጋር ትመጣላችሁ። እዚህ ጋር ብቻ ሳስተምር እኔ ክርስቶስን ስለምሰብክ አውቃለሁ። እያለቀስኩ የምሰብከው አምላክ አለኝ። እምባዬን እየረጨው ከልቤ የምንበረከክለት ጌታ አለኝ። እኔ ተንበርክኬ የማመልከው እምባዬን እየረጨው የምሰብክለት ጌታ አለ። የድንግል ማርያም ልጅ ኢየሱስ ክርስቶስ የታረደልኝ፣ ቁስሌን የቆሰለ፣ ህመሜን የተሸከመ፣ ችንካሬን የተቀበለ፣ ግርፋቴን የወሰደ እሱ አለ የቆሰለልኝ፣ እሱን ነው የምሰብከው። እኔ እዘምርለታለሁ። ስለዚህ ምድር አይደለም። እዚህ እኔ እንጀራ ስለበላውና ቂጣ ስለበላው እግዚአብሔርን አላመሰግንም። ስለዚህ አይደለም፣ ስለገዛልኝ በዘላለም ክብር በእግዚአብሔር መንግስት ስላለው የዘላለም ሕይወት እንድኖር ሙሽራ አድርጎ ስላጨኝ ስለዛ ክብር ክርስቶስን አመልከዋለሁ። ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ ምዕመናን የምትሰሙኝ እናንተ ዛሬ ጊዜ ሰጥቷችሁ እድሜ ለኮረና ቁጭ ብላችሁ የእግዚአብሔርን ድምፅ ለመስማት በቃችሁ እንጂ አንዳችሁም ቤተ ክርስቲያን ገብታችሁ የእግዚአብሔርን ድምፅ ስሙ። የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል አዳምጡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዲት ነገር ከመጽሐፍ ቅዱስ ውጪ ካስተማረች ከምላሴ ጸጉር ይነቀል ነው የሚባለው። አታስተምርም። አጭበርባሪዎች ሐሰት ማን ሲያቅታቸው ነው፣ ሲያቅታቸው በወንጌል ማለት እኛ እኔ እኮ እኔ የዛሬ 20 ዓመት 20 እና 25 ዓመት ነው ሙሉ ወንጌል በር ላይ ቁጭ ብዬ ከጴንጤ ጋር ስከራከር የነበረው። አሁን ከ25 ዓመት በኋላ ገና ከጴንጤ ጋር እከራከራለሁ። ምንድን ነው እንትን ያለው? ስለዚህ ከተስማማችሁ መታችሁ መማር ነው። ካልተስማማችሁ በእኛ ሞታለን። ማን ጠራችሁ? እዚህ ውስጥ ማን ጠራ? እኔ block አላደርግም ማንን። አንድ ነገር ግን ልንገሩ፣ የኦርቶዶክስ ቤተክርስቲያን ስብከቷ ወይም የምትሰብከው አንድ የምትሰብከው ስብከቷ አንድ የምትሰብከው ማን ይባላል? ኢየሱስ ክርስቶስ ይባላል። መድኃኔ ዓለም ይባላል። የድንግል ማርያም ልጅ ነው። እሱ ነው ስብከቷ። ሌላ ስብከት የላትም። ሌላ ስብከት የላትም። እሱ ነው ጌታዋ፣ እሱ ነው አባቷ፣ እሱ ነው ሙሽራዋ፣ እሱ ነው ንጉሷ፣ እሱ ነው አምላኳ፣ እሱ ነው ጌታዋ። ሌላ የላትም። ሌላ የላትም። አታስመስሉ። እሱ ነው። ከዚህ ሌላ ቤተክርስቲያን ሰብካ አታውቅም። የክርስቶስ ሙሽራይት ናት። ቅዱሳን ግን የኔ ጌታ፣ ቅዱሳን ግን እንዴት እንዳመለኩት እንዳትረሳ። ቅዱሳን እንዴት እንዳመለኩት እንዳትረሳ። እሳት ውስጥ እየተጨመሩ ነው ያመለኩት። እየሞቱ ነው፣ በመጋዝ እየተሰነጠቁ ነው ቅዱሳን ያመለኩት። የኔ ጌታ፣ የምንናገረውን የእውነት ወንጌል አትርሱ። መጽሐፍ ቅዱስ ያለውን ነው የምንለው፣ እኛ አላልንም። እንዳትረሱ። ቅድም የነገርኳችሁን እንዳትረሱ። ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ስለ ቅዱሳን መጀመሪያ እግዚአብሔር ሲያስተምር አይታ ነው። እግዚአብሔር ሲያስተምር አይታ ነው። ማንም አይደለም። እግዚአብሔር ሲያስተምር ሰዎች ስለ ቅዱሳን ክፉ ነገር እንዴ በጻድቅ ላይ እኮ ነው የሚለው አይደል? ከመዝሙረ ዳዊት ምዕራፍ 18 ላይ በጻድቅ ላይ የሚናገር የሽንገላ ከንፈር ነው የሚለው እኮ። በቅዱሳን ላይ የሚናገር በመናቅ በትዕቢት የሚናገር የሽንገላ ከንፈር ዱዳ ይሁን ነው የሚለው። እኔ አይደለሁም ይሄን የምለው፣ የእግዚአብሔር ቃል ዱዳ ይሁን ነው የሚለው። ከዛ በኋላ ቃል አይውጣበት አይነገርበት ነው የሚለው። እነሱ እኮ እሳት ውስጥ ገብታ አንበሳ ውስጥ አንበሳ ለተራቡ አናብስት ሲጣሉ ያመኑ ናቸው እኮ። ለተራቡ አናብስት ሲወረወሩ ያመኑ ናቸው እኮ። ቅዱሳን እኮ እሳት ያልፈሩ ናቸው። አላውያን ነገስታት ያልፈሩ ናቸው። ቅዱሳን እንደዚያ ይሄ እኮ የእግዚአብሔር ኃይል የተገለጠባቸው ናቸው። ምን ታረጉታላችሁ? ጴጥሮስ ምን እናገኛለን አለው። እንዳትረሳ፣ ይሄን ደጋግመህ አንብበው። ለኢየሱስ ክርስቶስ የቀረበ ጥያቄ ነው። እንኪያ እኛ ምን እናገኝ? ሁሉን ትተን ተከተልንህ አለ። ምን እናገኝ ሲሆን በአባቴ መንግስት። እዚህ ምድር መሰለ እንዴ? እዚህ ምድር መሰለ እንዴ? በአባቴ መንግስት እኮ ነው ያለው። ይሄን ማን መሰለ ያለው? አንተ አሁን ሃሌሉያ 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 የምትልለት እኮ እላይ ላይ ዝም ብሎ እያልክ የምትጮህለት ምድሩን ሳትለቅ በምድር ስለሚሰሩት የተናገረ መሰለ? በምድር ስለሚያገኙት ዋጋ የተናገረ መሰለ እንዴ? ክርስቶስ በሰማይ ሳያልፍ ምን እናገኛለን ሲለው በአባቴ መንግስት ከጽዋዬ ትጠጣላችሁ፣ ከማዕዴ ትበላላችሁ፣ ከማዕዴ ትበላላችሁ፣ ከጽዋዬ ትጠጣላችሁ። የኔ ጌታ ከጽዋዬ ትጠጣላችሁ፣ ከማዕዴ ትበላላችሁ። በ12ቱ ነገደ እስራኤል ዙፋን ላይ ተቀምጣችሁ ትፈርዳላችሁ። ቅዱሳን ይፈርዳሉ። ምን ታመጣለሽ? ኢየሱስ ነው ያለው። መኩሪያ ነው እንዳትለኝ፣ እኔ የለሁበት። ተከራከር፣ እዛ ሂድና ፓስተሮችን ጠይቅና እዛ ተከራከር። እኔ አላልኩ፣ ኢየሱስ ነው ያለው፣ ክርስቶስ ነው ያለው፣ መድኃኔዓለም ነው ያለው። እዛ ሂድና ጠይቅ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን እዚህ ውስጥ ያላችሁ እርግጠኛ ነኝ ዛሬ ገና የእግዚአብሔር ድምፅ እየሰማችሁ ያላችሁ ሰዎች አላችሁ። ለእግዚአብሔር ጊዜ የሌላችሁ፣ ጆሮ አንገታችሁን አንቆ ቁጭ ያደረጋችሁ ሰዎች፣ አንሰማም ብላችሁ እግዚአብሔርን ለእግዚአብሔር ቃል ጆሮአችሁን ከድናችሁ ልባችሁን ደፍናችሁ የተቀመጣችሁ፣ ተሰድባችሁ የምታሰድቡን፣ አንድ ጴንጤ መጥቶ አንድ ቃል ቢነግራችሁ እየሮጣችሁ የምትሄዱ ወይ የምትማቱ፣ አንድ ጥቅስ መናገር የማትችሉ፣ ቤተ ክርስቲያን መጥታችሁ ቀጤማና አሪቲ እየገዛችሁ የምትመለሱ እናንተ ናችሁ የምታሰድቡ። አሪቲ እየገዛችሁ ትመለሳላችሁ። መንገድ በር ላይ እየመጣችሁ ቀጤማ እየገዛችሁ እንዲህ እንዲህ እያላችሁ እያሽከረከራችሁ እጃችሁ። አንብቡ መጽሐፍ ቅዱስ። ቤተ ክርስቲያን ሙሉ ናት፣ ወንጌል ናት።
በአጠቃላይ ቤተክርስቲያን ወንጌል ናት። ልንገርህ፣ ቤተክርስቲያን ወንጌል ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ናት። የተገለጠች ወንጌል ናት። ታለቅሳለህ ቁጭ ብለህ እየየ ትላለህ። ይሄ ከላይ ከላይ እየገለቡ ሃሌሉያ ሃሌሉያ መሰለህ እንዴ? አይደለም። ግባኤውን ላልኩ እኮ ግብረ ሕማማቱ እኮ ሳምንት ሙሉ ተነቦ አያልቅም። ሳምንቱ ሙሉ መሰለ ስለ ኢየሱስ መከራ ነው። ስለሱ ስለ ግርፋቱ ነው። ስለ ችንካሩ ነው። ስለ ወደቀባቸው 14ቱ ምዕራፋት ነው። ስለ መታረዱ ነው። ስለ መቸንከሩ ነው። የተተፋበት ምራቅ፣ የተሰደበው ስድብ ቆጥራ ያስቀመጠች ቤተክርስቲያን፣ የተሰደበውን ስለ አንተ የተሰደበውን ስለ እኔ የተሰደበውን ስድብ ቆጥራ ያስቀመጠች ናት ቤተክርስቲያን። ቆጥራ ስድቡ እንዲያመን እኮ ነው፣ እንዲያመን የተሰደበልን ስድብ እንዲያመን ቆጥራ አስቀምጠዋለች። ስድቡን እያመመን በቅድስና እንድንኖር። ድኛለሁ፣ ተቀድሻለሁ፣ ድኛለሁ። Okay፣ ከዳንክ በኋላ፣ ክርስቶስ ዋጋውን ከከፈለልህ በኋላ ራስን አክፋፍተህ የዳንክበትን ቅዱሱን የኪዳንን ደም ካራከስክ ልትድን ነው? ልትድን ነው ወይ? ነፃ ወጥታችኋል ብሎ ብቻ አላቆመም እኮ መጽሐፍ ቅዱስ። በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። ደግመህ ባሪያ እንዳትሆን ነው የሚለው። ደግመህ ባሪያ እንዳትሆን። እንደገና ባሪያ መሆን አለ። እንደገና ቀንበር ውስጥ መግባት አለ። እንደገና ሞት አለ። እንደ ኃጢአት ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ደግሞ ምን ትወልዳለች? ሞትን ትወልዳለች። ኃጢአት ምን ሞትን ትወልዳለች። ታዲያ ሞት የምትወልድ ከሆነ በአዲስ ኪዳን የተባለ ቃል ነው እንግዲህ። ሞት የምትወልድ ከሆነ ሐዋርያው ራሱ እየነገረ ከስራ የተለየ እምነት የሞተ ነው እያለ አንተ በጸጋው ድኛለሁ፣ በጸጋው ድኛለሁ እያልክ እግርን እያነሳ ትጨፍራለህ። እንደገና ነፃ አውጥቷል ክርስቶስ። ክርስቶስ ነፃ አውጥቷችኋል። እንደገና በባርነት ቀንበር አትያዙ ነው የሚለው እግዚአብሔር ቃል። በነፃነት እንድትኖሩ ክርስቶስ ነፃ አውጥቷችኋል። ነገር ግን ደግማችሁ በባርነት ቀንበር አትያዙ ነው የሚለው። ደግሞ ባርነት ቀንበር አለ። ዲያብሎስ ይዞ የሚጠብቅህ፣ ሊውጥህ የሚጠብቅህ ቀንበር አለ። የእኔ ሚካኤል ግን ይቀድማል። ከዲያብሎስ ወጥመድ በፊት የእኔ ሚካኤል ይቀድማል። ከዲያብሎስ ወጥመድ በፊት የእኔ ገብርኤል ይቀድማል። ከዲያብሎስ ወጥመድ በፊት የእኔ ኡራኤል ይቀድማል። ይጠብቅሃል ተብያለሁ፣ አምናለሁ። አንተ አታምንም? አትመን፣ አትመን። አይጠብቅህ መልአክ። ሂድ ብቻህን ውጣ። አይጠብቅ፣ ብቻህን ውጣ። እኔ ግን የንጉሥ ልጅ ነኝ፣ ብቻዬን መውጣት አልችልም፣ እጠበቃለሁ። ልክ ግን ምን ሳልወጣ መላእክት ጉዞ አጠገቤ ነው። ሳልወጣ በዙሪያዬ እግዚአብሔር መልአክ ይሰፍራል። በዙሪያዬ እግዚአብሔር መልአክ ይከበኛል። ስራው እኔን መጠበቅ ነው የኔ ጌታ። ስራው እኔን መጠበቅ ነው። ከጠላቶቼ በመንገድ ላይ ከሚቀመጥብኝ ወጥመድ እኔን ማስመለጥ ነው። ይመራሃል፣ ይጠብቅሃል። በመንገድ ላይ እንዳንሰናከል እንቅፋቶቻችንን ያነሱልናል መላእክት። ለምን? የንጉሥ ልጆች ነና። ንጉሱ የክርስቶስ ልጆች ነና። የሙሽራው የክርስቶስ ሙሽራይት ነና። እኛ የክርስቶስ ሙሽራይት ነና አባቴ። ስለዚህ በዚህ ሁሉ ቅዱሳን በልካቸው ነው የምናከብራቸው። በልካቸው ተመጥኖ እኮ የተሰጠን ተመጥኖ። ያው እነሱማ ቅዱሳንማ ሰምታችኋል። ቅዱሳን እኮ ቅድም ነገርኩ፣ አሳይተውት ክርስቶስን ጠፉ። አሳይተውት ጠፉ። ዮሐንስን አይተው ታውቃለህ? ዮሐንስን ክርስቶስ ከመጣበት በኋላ ዮሐንስን አይተው ታውቃለህ ወይ? ክርስቶስን አሳይቶ እሱ ጠፋ፣ እሱ ጠፋ። የቅዱሳን ስራ ሞተውም አምላካቸውን መግለጥ፣ ታርደውም አምላካቸውን መግለጥ፣ ለተራቡ አናብስት ተሰጥተውም አምላካቸውን መግለጥ፣ እሳት ውስጥ ተጨምረውም አምላካቸውን መግለጥ። እሳት ውስጥ እየገባ ያመለከን፣ ለአላውያን ነገስታት ተሰጥቶ ለተራቡ አናብስት ተሰጥቶ ያመለከን ትተቻለህ። እነሱማ በብዙ መከራ ውስጥ ያለፉ ናቸው። የእግዚአብሔር ቃል እውነት የሚለውን ስማ። እኛ ቅዱሳን አናመልክም፣ እኛ አናመልክም፣ እናከብራቸዋለን። የሰበካቸው ያስተማራቸው እሱ ነው። ለዚች መልስ አላችሁ ወይ እናንተ? እግዚአብሔር ከሰማይ ወርዶ ሁለት ሰው አስቀምጦ አሮንና ማርያም የሚባሉ ቁጭ አድርጎ ሙሴ ጻድቅ ነው፣ ሙሴ የታመነ ነው፣ በቤቴ ሁሉ የተባረከ ነው፣ በቤቴ ሁሉ የታመነ ነው፣ ስለሱ ስታወሩ እንዴት አላፈራችሁም ብሎ ቁጣውን ሲያሰማ ከሰማይ ሲወርድ ወደ መገናኛው ድንኳን ሲጠራቸው ሲቆጣቸው ምን ታደርገዋለህ? ምን ታደርገዋለህ? ይህን ያስተማረው እግዚአብሔር ነው። እግዚአብሔር ስለ ቅዱሳን በሰዎች ፊት አስተምሮ ያውቃል። ስለ ቅዱሳን በመላእክት ፊት አስተምሮ ያውቃል። ኢዮብን ሰጥቼሃለሁ፣ ቅድም ኢዮብን ሰጥቼሃለሁ። ጻድቅ ነው ኢዮብ፣ ቅዱስ ሰው ነው፣ መልካም ሰው ነው ብሎ ለሰይጣን ነገረው፣ ለክፉ መንፈስ ነገረው። ሰማ፣ እንዲህ ታንቆ ሰማ። እናከብራለን ቅዱሳን። ቅዱሳንን ማክበር መባረክ ነው። አረ ወገኖቼ ቀን ይለፍና ስለ ቅዱሳን እንዴት አድርገን በመጽሐፍ ቅዱስ እንዴት በሙላት ቅድም እኮ ነገርኳችሁ። ሽቱ ይዛ የመጣች ሴት አልኳችሁ። ሽቱ ይዛ የመጣች ሴት ወንጌል በሚሰበክበት ቦታ ሁሉ ስምሽ ለዘላለም። ወንጌል እኮ ነው ይዛ የመጣችሁ። ወንጌል እኮ ማነው? ሽቱ እኮ ነው ይዛ የመጣችሁ። ሌላ እኮ ይዛ የመጣችሁ ሽቱ ነው ይዛ የመጣችሁ። ቁልቁል የተሰቀለውስ ጴጥሮስ፣ ቁልቁል የተሰቀለውስ ጴጥሮስ፣ ለክርስቶስ የታረደውስ የተሰየፈውስ ጳውሎስ፣ ሽቱ ይዛ የመጣችው ወንጌል በተሰበከበት ቦታ ሁሉ አትጠፊም። ያ ተመልከቱ ወገኖቼ። እኔ እንደውም ይሄንን እንትን ከእናንተ ጋር እንደዚህ አይነት የዛሬ 20 እና 25 ዓመት ያስተማርኩትን ስለ መላእክት ስለ ቅዱሳን ትምህርት ማስተምርበት አድርገዋለሁ። በጣም ረቀቅ ያለውን ትምህርት ደግሞ ሰማያት ላይ ታገኙኛላችሁ። በሰማያት ቲቪ ላይ እዛ ጋር ሁሉ በ class ነው። እዚህ ጋር በዚህ class ነው የማስተምረው። እዛ ጋር ደግሞ ስንሄድ በ class ኡ ታገኙኛላችሁ። እዛ ጋር ሰማያት ቲቪ አለኝ። እዛ የምናስተምርበት ትልቅ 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 ሚዲያ አለኝ። ሰማያት ላይ እንገናኝ። ሰማያት ብላችሁ ፈልጉት፣ subscribe አድርጉት፣ ታገኙኛላችሁ። እዛ ብዙ ሊቃውንት ያሉበት አሁንም ሳምንቱ ሙሉ አለ ወገኖች። የቤተ ክርስቲያን ትምህርት በስፋት የሚገለጥበት ታላቅ ሚዲያ አለ። ታላቅ ሚዲያ በዋሽንግተን ዲሲ የመጀመሪያው ትልቁ ሚዲያ ሰማያት ቲቪ እዩት፣ አግዙ፣ ደግፉ፣ share አድርጉ፣ አስተዋውቁ። በዛ ትልልቅ ሊቃውንት ታገኙ። እኔ እዚች ጋር የዛሬ 25 ዓመት ያስተማርኩትን ቅዱስ ሚካኤል ያማልዳል፣ ቅዱስ ገብርኤል ያማልዳል፣ እኔ እዚህ ያስተምራሉ። እኔ እዚህ እንደ ድሮ እንደ ዛሬ 25 ዓመት ተመልሼ ቁጭ ብዬ ቅዱስ ሚካኤል ስለ ቅዱሳን ምልጃ ይጀምራሉ። እንዲህ ዝም ስንላችሁ እኮ በቃ በላያችን ላይ ከወጣችሁ እኮ ቤተክርስቲያን የኢየሱስ ጠላቶች የኢየሱስ ክርስቶስን አሰብኩ ምን አትሉ ምን አትሉ። ይኸው ነገርኩ። እየሞቱ ነው ቅዱስ ኢየሱስ ክርስቶስን የሰበከ የዚች ቤተክርስቲያን አባቶች እየሞቱ ነው የሰበኩት ክርስቶስን። እየሞቱ እየጾሙ እንጀራ ጠግበው ሳይበሉ ነው የሰበኩት። እንጀራ ውሃ ረክተው ሳይጠጡ ነው ክርስቶስን የሰበኩት። እሳት ውስጥ እየገቡ ነው የሰበኩት። እየታረዱ ነው የሰበኩት። እየሞቱ ነው የሰበኩት። ሀብት ንብረት ጥለው ነው የሰበኩት። ያውቃሉ። የቀደሙ አባቶቻቸው የሆኑትን ያውቃሉ ወገኖቼ። ስለዚህ እኔ ዛሬ ልሰብክ የመጣሁት ስለማን ነው? ስለማን? ርዕሴ ምንድን ነው? ግቡና ይውጣ። የሰጠኋችሁ ርዕስ ምንድን ነው? የሰጠኋችሁ ርዕስ ስለ መተላለፋችን ቆሰለ ብዬ ነው። እሱን ላከብር ነው የመጣሁት እዚህ ነበር። ሕማማት አይደል? እውነቱን ልንገራችሁ፣ አሁን ከዚህ በኋላ ይጸጽተኛል። እኔ ተንበርክኬ አሁን ተንበርክኬ እግዚአብሔርን ይቅርታ ጠይቃለሁ። በእኛ ቤተ ክርስቲያን በሕማማት እንኳን እንደዚህ አይጮህም። በሕማማት እንደዚህ አይጮህም። ድምፁ ራሱ ዝቅ ያለ ነው። ድምፅ ራሱ ዝቅ ያለ ነው። ይቅርታ ጠይቃለሁ። አሁን አባቶቼ ጋር ደውዬ ነውር ነው። የዝምታ ጊዜ ነው። ህመሙ ብቻ የሚታሰብበት ጊዜ ነው። ፍቅሩ ብቻ የሚታሰብበት ጊዜ ነው። የሚተከዝበት ጊዜ ነው። በለሆሳስ ወሬያችን እንኳን በለሆሳስ እንዲህ ጣሪያ እስኪነካ ድረስ የሚጮህበት ጊዜ አልነበር። ንስሐ እገባለሁ አሁን እዚህ ስለ ጮኩ በእግዚአብሔር ፊት ወድቃለሁ ይቅር በለኝ ብዬ። የኢየሱስ ክርስቶስ ህመም ጸጥ ብለን ሳንጮህ የምናዳምጥበት ጊዜ ነው ወገኖች። ግን እዚህ ስትሰዳደቡ እንደዚሁ ክርስቶስን ስበክ፣ በዚህ ወጣ ክርስቶስን ስበክ፣ ክርስቶስን ስበክ። ሌላ ምን ስብከት አላት ቤተክርስቲያን? ምን ስብከት አለ? ምንም ስብከት የላት። ክርስቶስ ያለውን ግን እናደርጋለን። ክርስቶስ ያለውን ግን እንመሰክራለን። ክርስቶስ ያለውን ግን እንገልጣለን። ክርስቶስ ያለውን ነገርኩ። በቃ ባጭሩ እኮ ነገርኩ። ስለ እመቤታችን አሁን ትከራከራለህ አንተ። ሽቱ ይዛ የመጣች ሴት፣ አንድ ሽቱ ይዛ የመጣች ሴት ወንጌል በሚሰበክበት ሙሉ ስሟ ለዘላለም መታሰቢያ ይደረጋል ተብሎ እየተነገረ የዘላለሙን ሽቱ የወለደችውን የዘላለሙን ሽቱ የዓለምን ክርፋት የዓለምን የ5500 ዘመን ግባት ያነሳውን ሽቱ ለዚህ ምድር አምጥታ የሰጠችውን የቤተልሔምዋን እናት ድንግል ማርያምን አዝላው የተሰደደችው በማኅፀኗ የተሸከመችው በብስራት የሰማችው በድንግልና የጸነሰችው ተደርጎ በማይታወቅ ምስጢር ታላቅ ምስጢር የተፈጸመባት እሷን አዝላው የተሰደደችው ከኢየሩሳሌም እስከ ቤተልሔም ከቀራኒዮ አልኩ እኮ ከቤተልሔም እስከ ቀራኒዮ ድረስ ከሰዎችን ብቆጥር አንድ ሰው ብቻ ነው የምታገኘው። ነግሬሃለሁ፣ አንድ ሰው ብቻ ነው የሚገኘው፣ ሌላ ሰው አይገኝም እኮ። ከቤተልሔም እስከ ቀራኒዮ ድረስ ከተወለደበት እስከ ቀራኒዮ ድረስ ሰዎችን ቁጥር። ዮሴፍን ትቆጥረዋለህ፣ ቤተልሔም ትቆጥረዋለህ፣ የት ትቆጥረዋለህ? ግብፅ ትቆጥረዋለህ። ከዛ በኋላ ዮሴፍን አታገኘውም። ዮሐንስን ናና እዛ ቀራኒዮ ታገኘዋለህ። ከዛ በኋላ ቤተልሔም አታገኘውም፣ እንትን ግብፅ አታገኘውም። ሰዎች እዚህና እዛ እዚህና እዛ እዚህና እዛ ብለዋል። አንድም ቀን ግን ካጠገቡ ያልተለየችው እሷ ነች። የኔ ጌታ ልንገርህ፣ 3 ዓመት የሚያውቁት ሐዋርያት የጻፉለትን ይዘን ነው ወንጌል የምንለው። ድንግል ማርያምን ሳትይዝ ወንጌል መስበክ ራሱ አትችልም። ነገረ ማርያምን ሳታጠና ስለ ክርስቶስ ማወቅ አትችልም። 3 ዓመት ነው የሚያውቁት እነሱ። 3 ዓመት፣ 33 ዓመት የምታውቀውን እናት፣ 33 ዓመት ሙሉ የምታውቀውን እናት ማወቅ አለብህ። እሷን ያቀፈችውን፣ ያዘለችውን፣ ያጠባችውን፣ የተሰደደችውን፣ የተመለሰችውን፣ ግርፋቱን ያየችው፣ መውደቁን ያየችው፣ መነሳቱን ያየችው፣ መቸንከሩን ያየችው፣ መቃብሩን ያየችው፣ እስከ መጨረሻው ያየችው እሷን ሳትይዝ ወንጌል እንዴት ትሰብካለህ? ያንተ አንተ የወለደችህ እናት፣ አንተ የወለደችህ እናት፣ አንተ አንድ ነገር ብትሆን እናት እንዴት እንደምትሰቃይ አታስቡ? አንተ እናትህ በፊት ለፊት አንድ ነገር ብትሆን ምን እንደሚሰማ አታውቅም? እናቱ እኮ ናት፣ እናቱ ናት ወገኖች። ስለዚህ ከርዕስ ያስወጣችሁ ያስኬዳችሁ እዚህ ውስጥ ባለ ክርክር እናንተ የቤተ ክርስቲያን ልጆችም እዚሁ ስትመላለሱ ወገኖቼ፣ እኔ አሁንም ርዕሴን አልተኩም፣ ርዕሴን አስቀምጠዋለሁ። ከላይ ያስቀመጥኩበትን ሰዓት ቀንሼ ቀን አልጻፍኩበትም ነበር። ቀን ጽፍና ነገ እመለስበታለሁ፣ ነገ እመለስበታለሁ። ስለ መተላለፋችን ቆሰለ የሚለውን ርዕስ አስተምርበታለሁ። ቤተ ክርስቲያን እንዳትረሱ። የምትሰብከው ማንን ነው? ክርስቶስን በሉ። እዚህ ጋር የምትሰብከው ማንን ነው? ክርስቶስን በሉኝ እያለ እዚህ የጻፈ ያላችሁ ሰዎች የምትሰብከቷ የምትሰብከው የምታመልከው ማንን ነው? ክርስቶስን በሉኝ። አላነበብኩም እስካሁን ድረስ። የምትሰብከው ማንን ነው? ቤተ ክርስቲያን ንገሩኝ። የምትሰብከው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን ነው። ጻፉ ክርስቶስን እያላችሁ ሌላ ስብከት የላት። ስለ ድንግል ማርያም ቅድስና ግን የተጻፈውን ድንግልናዋን፣ ቅድስናዋን፣ አማላጅነቷን፣ እናትነቷን እንሰብካለን። ስለ መላእክት ቅድስና፣ ስለ መላእክት ጠባቂነት፣ ተራዳይነት፣ አማላጅነት እንሰብካለን። አትም እኔ ቅዱስ ሚካኤል ይጠብቀኛል አንተ አይደለም መብትህ ነው ብያለሁ። ጊዜያችንን አትውሰዱብን ወገኖች። ቅዱሳን ያደረጉትን አንድ ያስወጣችሁኛ አንድ የእግዚአብሔር ቃል ላንብብና ልሰናበታችሁ። ከርዕሴ ስላወጣችሁኝ እግዚአብሔር ይስጣችሁ። ይኸውልህ እንዴት እንዳመለኩት ቅዱሳን አንድ ነገር ላንብብልህ። ቅዱሳን እንዲህ ነው ያመለኩት። እንግዲህ ምን እላለሁ አለ ቅዱስ ጳውሎስ። እንግዲህ ምን እላለሁ? ዕብራውያን 11 ስለ ጌዲዮንና ስለ ባርቅ ስለ ሶምሶን። አሁን ጳውሎስ ስለ ክርስቶስ ስንት ነገሮችን ጽፏል። ስለ ቅዱሳንስ ስንት ነገሮችን ጽፏል። ስለ ቅዱሳን ተናገረ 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 ተናገረና ደግሞ እንዲህ አለ። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶምና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ። ተመልከቱ የእነሱን ጸጋ የተሰጠውን በጦርነት እንዳልተርክ ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍና ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎቹ ሙታንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ተመልከቱ፣ እስከ ሞት ድረስ ተደበደቡ። ሌሎችም መዛበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ ይላል። እንዲህ ሆነው ነው ያመለኩት ቅዱስ የኔ ጌታ። ይሄው ነው። ከማስተምረው ትምህርት ታስወጣችሁ። ሁሉንም በልካቸው ታሪካቸውን እንተርካለን፣ ገድላቸውን እናገራለን፣ ቅድስናቸውን እናስተምራለን። መላእክት ይጠብቁናል፣ መላእክት ይራዱናል ብለን እናምናለን። ምናመልከው ክርስቶስን ነው። ጠዋት እንነሳና በሌሊት ተነስተን መንፈቀ ሌሊት ተነስተን ክርስቶስን እናመልከዋለን። ከሰዓት ክርስቶስን እናመልከዋለን። ማታ ክርስቶስን እናመልከዋለን። ምን ሰብከው ክርስቶስን ነው፣ ክርስቶስን ነው፣ ክርስቶስን ነው፣ ክርስቶስን ነው። እናንተ ኦርቶዶክሳውያን ምዕመናን ተማሩ፣ እወቁ፣ ለሰዎች መልእክት አስተላልፉ። ከርዕስ ያስወጥታችሁኛል። እግዚአብሔር ይስጥልኝ። ይህን ያህል ከተማማርን ይበቃል።